እልልልልልልልልል አንጀቴ ራስ፣ አይ ጀርመንዬ፣ አይ
ልቃ ጀርመን ልትገባ ነው። በቃ ጀርመን ተናገረ ትላለች። ጀርመን የባልሽን ሬሳ እንኳን በስነ ስርዓት እቅፍ ድግፍ አድርጎ አልቀበረልሽ። ወደዛ ነው ያቃጠለና ወደዛ ይበተንልሽ። ብትን ሳይሞት በፊት ሬሳዎቹ እንዳለ ትላትሎቹ እንኳን ግድግዳ ላይ ሲሄድ እንደገና ደግሞ አመዱን ደግሞ ፊትሽ ላይ በትኖት ነው። ምን አባሽ ነው ልቅ you was this አይደል? ይሄ በዚህ መሳሪያ ነው ያንን የአህያ ሾፌር የገደልሽው አይደል? አይደል? የአህያውን ሾፌር እንደዚህ ነው የገደልሽው አይደል? አማርኛ ለምን ትናገራለህ ያልሽው በዚሁ መሳሪያ ድብና አደረግሽው። ለራሷ አማርኛ ሳትችል ሳምሬ ልታስቀጥል ሄደችው። ገብቶሻል? This is የረሳ ሰዎች አስታውሳችኋል። አማራ ጠል፣ ኢትዮጵያን ጠል የሆናችሁ ሰዎች ብቻ ናችሁ በቤተሰብ አትምጣ የምትለው። ይሄ በዚህ መሳሪያ ስትገለው የነበረው ሰው ቤተሰብ አይደለም አይደለም? እንዴት ኦሮመኛ አትናገርም ወለጋ ምድር ላይ ብላ የአህያውን ሾፌር ስትሰድበው ስታመናቀረው በዚህ መሳሪያ ከነዚህ ጋር ቤተሰብ አይደለም? በየቀኑ ትረሳላችሁ፣ ትዘናጋላችሁ። ለዛ እኔ አስታውሳችኋለሁ። ከእንግዲህ insider ኦች ዳይ በአዲስ ያለኝን በአዲስ እኔ ወደኋላ ከምጎረጉር ሁሉ ነገር ፊት ለፊት አስቀምጡልኝ። እሺ እናንተ ያ እናንተ ፊት ለፊት አስቀምጡልኝ። ያ ሁሉንም አውጡልኝ። የቹቹን ብር ስጪው ለምትሉ ቹቹ ለዚህ ፖለቲካ አቋሟ ያለውን አመለካከት በግልጽ ጠይቄው ከተናገረ ብሩን አስተላልፍለታለሁ። 1500 ዶላር የተሰበሰበልህን ዝም ብሎ ብር አይሰጥ። እስካሁን ድምፅ ስለወጣ 23,000 ብር ደርሰዋል። 1500 ዶላር 170,000 ብር እኔ ጋር አለ። ያንን ለእያንዳንዱ ጥያቄ መልስ interview ትሰጣለህ። ከዛም ብርን አስተላልፍላለሁ። አለበለዚያ ሀቄ ነው፣ የኔ ሀቅ ነው። ለዛ ደግሞ ብሩን ያዋጡ ሰዎችም ተስማምተዋል። ሰርቄ አይደለም፣ ተስማምተን ነው አይደል guys? That's it, yeah.
አማርኛ ነው የሚያወሩት። ኦሮሞቹ ራሳቸው እንደዚህ ነው። የተስተካከለ እንኳን መንገድ እኮ የለም። የተስተካከለ ከብቱም መኪናውም akkam jirra።
አያችሁ የአህያውን ሾፌር akkam jirra አለችው። እሷ እንግዲህ ለራሷ ኦሮመኛ አትችልም። ከዛ ናናናና ኦሮመኛ አልችልም ሲሏት እንዴት ነው ኦሮመኛ ሳትችል ወለጋ ምድር ላይ ስራ የምትሰራው ትለዋለች።
Jirra Oromoo jirtu hin jiru.
አያችሁ ሰው ያልገባው አማርኛ ብሎ ሳቀ። ማለት በቃ የለም እንትን normal የኢትዮጵያ የውሃ አማርኛ ንግግር ዘይቤ ማለት ነው።
Stop, stop. አማርኛ ነው የምትችለው? Afaan Oromoo hin beeku? አታውቅም? ከየት ነው የመጣኸው? ከየት ነው የመጣችሁት? በሰፈራ ነው? አማርኛ አትችሉም? ኦሮምኛ አትችሉም? አይገርምም። ወርሳችሁ ነገር እንዴ?
ና ና ና ና ና አማርኛ አትችልም አለችው። እንግዲህ እሷ አማርኛ ኦሮመኛ ችላ ነው የምታናግረው። ገባች? ከመንገድ ስንት መንገድ እቺም ስራ ሆና እቺም ህይወት ሆና ማለት ነው። እቺም ህይወት ሆና እሺ፣ አህያ ላይ እህል ጭኖ ባዶ እግሩን የሚሄደውን ሰው አሁን እስቲ አንድ አማርኛ የሚችል ኦሮመኛ የሚችል ሰው የለም አላት። ሁሉም ሰው ኦሮመኛ ተናጋሪ ቢሆን አሁን ወለጋ ላይ እሷውን በምን ቋንቋ ልትግባባቸው ነበር? Guys አያችሁ፣ አያችሁ guys፣ እሷ ዋናው እንትን ምን አገባት ቻለች አልቻለች፣ ግን አማርኛ ተናጋሪን ማቃጠል ነው። ለዛ አለ እንዴ ወለጋ ላይ እንደዛ ሰው ሲቃጠል የነበረው የእሷ እንዳለ እኮ ቃጠለው እኮ በጂጂ አካሄድ ነው የሄደው። ገባችሁ? That's it, yeah. ሁሉም መጤ ነው አለች።
እሷ ወደ ጀርመን ስትመጣ እያንዳንዱ የአማራ ሰፈር የሚባለው መቃጠል ጀመረ። በተኙበት ክብሪት እየተለኮሰባቸው that's it። ሳምሪ ያንን ለማስቀጠል ነው የሄደችው። 4 ነጥብ፣ yeah፣ 4 ነጥብ። Thank you። እንደዚህ ቪዲዮ ሲመጣ እንደዚህ አድርጉት። እኔ risk ገብቼ ነው ቪዲዮ ማሳያችሁ እንጂ ዩቱብ፣ ቲክቶክ ቪዲዮ ስታሳዩት ይዘጋባችኋል። እንደውም ይሄን ሰሞን በጣም ታግሶኛል። እሺ፣ በ copy link እና በ tap tap እናንተ ሸፍኑት። ብዙ ሰዎች እየመጡ እንደሚተናኮሉ አውቃለሁ። እናንተ ግን cover አድርጉት። እሺ፣ thank you።
የሚገርም ነው። Okay, bye bye። ኦሮምኛ አንድ ነገር አያወሩም። አማርኛ አማራ ብቻ ነው ያለው። አማርኛ ነው የሚያወሩት። ኦሮሞቹ ራሳቸው አማራ አድርገዋቸዋል።
ኦሮሞቹ ራሱ አማራ አድርገዋቸዋል። ከዛን እንዴት እነዚህ አማራ ያረጉናል በሚል ለምን ተቃጥለው አይጠፉም ተባለ። ለምን ተቃጥለው አይጠፉም ተባለ። ያው ተቃጥለው እንዲጠፉ ተደረገ። ይኸው በዚህ መሳሪያ እንደዚህ that's it። ከዚህ የከፋ ቪዲዮዎች ደግሞ አሁን ሰብሰባችሁ ላኩልኝ። እኔ ሁሉም አለኝ በነገራችን ግን ወደ 2 ዓመት ምናምን ወደኋላ እመለሳለሁ ማለት ነው። That's it, yeah, that's it። ፍሬና ራሷ የሉጢው እናት ታርቃለች እየተባለ ነው። የናቲ ሉጢው እናት፣ yeah፣ የናቲ ሰነፉ የሉጢው እናት ታስራለች ማለት ተታርቀዋል እየተባለ ነውና ለምን እንደታረቀች ልንገራችሁ። በነገራችን ላይ ከእንግዲህ የሚወጣ ሚስጥር ትጠብቂያለሽ እንደ ጂጂ? ቀስ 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 በቀስ የምመዛቸው already ብዙ ሰዎች እጄ ላይ አሉ። ፍሬን አጠገብሽ ማስቀመጥ አይጠበቅብሽም። Yeah፣ ፍሬን አጠገብሽ መታረቂያስ ብዙ እንዳትለፊ። እያንዳንዱ ሰዎች ከትልቅ ጥሩ ደረጃ ካሉት እስከ ትንሽ ደረጃዎች ለእንደዚህ ነገር ፈቃደኛ እንደሆኑ ሲያውቁ እኔ ጋር ነው ያሉት። እሺ፣ ኢትዮጵያ ጀርመንም እኔ ጋር ነው። አሁን ምን እንደምታመጡ ከሳምሪ እንትን በኋላ አይቼ እንደገና የምመዘው ካርድ አለኝ። እሺ፣ አሁን ሙሉ ጌታ ጋር እሁድ ከተገናኙ በኋላ ምን አይነት እንትን እንደሚያመጣ ማየት ስለምፈልግ ነው። እሺ። ከዛ በኋላ ምን መዘው ደግሞ ካርድ አለን። ፍሬ የው ነገር የምታውቅ ፍሬ እኔም አውቀውን ያህል እንኳን አታውቅ። ለምን እቤትሽ የምታስገቢያት ሰዓት ትንሽ ነበር። ያኔ ስለ አንቺ ኮተታ ምናምን ኤዶም በሚለው ፌስቡክ ላይ የመጣች መረጃ የምትሰጠን በነገራችን ላይ ከዛሬ 6 ዓመት በፊት ፍሬ ነበረች። ፍሬ ዛሬ ታርቀሻት ነገ የሆነ ቦታ ልታገኛት ትችላለች። ደንታ የሌላት ምንም የሆነ የዮዳብ አይነት ባህሪ ያላት ልጅ ናት። በነገራችን ላይ ያ የዮዳብ አይነት ባህሪ ያላት በእንደዚህ አይነት ነገር ላይ የእውነት ምንም ስለምትጮውም ስለምትለውም ደንታ የላት። ዛሬው ነገ ልትል ከፈለገች ትልሃለች። ያ ግን ለምን ሄደሽ እንደታረቅሻት መረጃ ላምጣላችሁ። ፍሬ ከ3 ቀን በፊት እኔ ጋር መታ interview ልሰጥ እንደሆነ ስትናገር ነበር። ጥሪ ሳቀርብላት እንደምትመጣ ታውቃለች። Already ባለፈው ገብታ እዚህ gift ስትሰጠኝ ነበር፣ ትዝ ይላችኋል። እኔ ኃይለኛ topic ላይ ስላለው ያንን topic ማቋረጥ ስላልፈለኩ አይቻት ነው ዝም ያልኩት ማለት ነው። ሌላ ምንም የምትነግረን ነገር እኮ የለም። ገብቶሻል? Yeah, already እጄ ላይ ነው። Already እጄ ላይ ነው። ከሆዴ በላይ ይሄን ያህል አታውቅሽ። ሆዴን anytime invite me ብሎኛል። ግን እነሱ ሆዴ አሁን ስለ ባልሽ ሞተ ነው እንጂ ያልሽው ስለ አሟሟቱ አልነገርሽው። እኔ ነኝ የነገርኩት። ማን እንደነገረኝ ደግሞ ነግሬዋለሁ። ያውቃታል፣ ሰፈርሽ ያለችው ማለት ነው። ሽታ ተከትላ ሄደችው። ሽታ ተከትለው ሄደው በሩ ሲከፈት ናቲ ሲከፍት የነበሩ ሰዎች ያውቃቸዋል። Yeah፣ እና አታውቅ ሁሉም ሞተ ነው የተባለው እንጂ አያውቅ።
የሚያውቁት ያለታ በሩ ሲከፈት የነበሩ ሰዎች ብቻ ናቸው። ያ ጀርመኖች ላይ የሚኖሩ እና አንድ ሁለት ሀበሻዎች ነው የሚያውቁት። ያ
ኧረ አሁን እንግዲህ ነው follow ማድረጋት።
ጎርጎራ እኮ ነው የምታመጣው። እኔ እኮ ስንት ዓመታት ስከታተላት በዩቲዩብ ከጀመረች አትለቅም።
አሁን እጄ follow ነው ማረጋት ብላ እንትን አስታውራማ ፍሬ። ከዛን ጂጂ ሄዳ ሄዳ ለዛውም አዲስ account ነው የከፈተችው። I think ያኛው ተዘግቶባት ነው መሰለኝ ፍሬ። ከዛ ታረቀቻት ሄዳ። አንድ ሁለት ጊዜ ትጠጣላችሁ። ችግሩ ግን አሁን ሄዳችሁ መጠጣት አትችሉም። ልጅ በር ዘግታችሁ አንቺም ሄደሽ ስትጠጪ ሳምሪን በሌለችበት ልጅ ትታችሁ ስትሄዱ ናቲ ላይ ነው ትተሽ የምትሄጂው። ናቲ ደግሞ ከካዚኖ ቤት ሰክሮ ነው የሚመጣው። Anytime ፋኒ ፖሊስ አምጥቶ እዛው ማለ ህጻናት አምጥቶ እሱ እንኳን አጠገቡ ባያደርግ ተነጥቀው ነጭ እንዲያሳድግ ነው የሚያደርጋቸው። ተነጥቀው እሱ ብቻ እየመጣ እንዲያቸው እንዲፈቀድለት ነው የሚያደርገው። ያ ተነጥቀው ልጆቹ ተነጥቀው ነጭ እንዲያሳድጋቸው ህፃንና ምናምን እንትኖችን ይዞ ነው ከች የሚለው። እየነገርኳችሁ ነው የማደርገው። በነገራችን ላይ እየነገርኩ ናችሁ።
10 ሰዓት ነው ቁጭ የምትልልሽ፣ ግን ደግሞ በ evidence ነው እንዳለ የምታደርገው ነገር።
ቆይ ያጠራቀምኳት ብር አለችኝ የፍርዬ እንትን ለማድረግ ጫማ ልገዛ። አንበሳ ስንት ነው? አንበሳ ላውርድላት ነገር።
ለሄሉ
እኔ ከትላንት
አውርጅላት።
ስንት ነው? ስንት ነው ጓደኛዬ? ስንት ነው አንበሳ?
ሳምሪን አባት ስታመጣ
300 ምናምን።
ወይኔ ወይኔ 20 ብር ይጎለኛል።
አንበሳ በአንበሳ።
20 ብር ይጎለኛል። ሙሉ ጊዜ ወይ በቃ thank you።
እሞላልሻለሁ፣ ችግር የለውም።
350 አለኝ በቃ።
በፊት እኮ የጂጂን እህት አሳይታን ነበረ።
ከዛ በኋላ ማለት ነው ድጋሚ ሌላ ጊዜ የምትሰድብ
እኔ ገብቼ interview ላርጋ ሄሉ ጋር።
ያ ሀቅ ላይ ነው። እንትን ነው ጂዲ ማናት ሴትዮዋ ስሟ ማን ነው? ጂጂ። ጂጂን ከድሮ ጀምሮ ተግባሯ ደስ አይላትም። ከድሮ እግር በእግር ነው የምትከታተላት። እግር በእግር።
እኔ ደግሞ ግርም የሚለኝ ሰው የሚያስፈራሩት ነገር እንከሳለን። አንቺ ዝግ አሮፍሽ የምትከፍቺው አይቆጠርም ጀርመን ሀገር ላይ። አይ አንቺ ድልብ መሀይም ወይ ከመሀይም ጋር መዋል። እሷ የምትሳደበውን ትረሳዋለች እኮ።
አሁን ትላንትና ማለት ነው ዩቲዩብ ላይ አይተሻታል? ሳምሪን አይተሻታል ዩቲዩብ ላይ?
አያችሁ፣ ሄለን ጋር ሄጄ interview ያደርጋለሁ። ሂጂባት ሂጂባት ሄለን ትላለች እና ከዛን ጂጂ ሄዳ ታረቀቻት ማለት ምን interview ትሰጠናለች እንትና? ሁሉ ነገር እኮ እናውቀዋለን። Already ሁሉ ነገር እጃችን ላይ ነው። ቀስ በቀስ እናወጣዋል። አሁን እኔ አንድ የምጠብቀው እንትን እሁድ ዕለት ከሳምሪ ጋር ከተገናኘ በኋላ ያለውን ለውጥ ማየት እፈልጋለሁ። ከዛ በኋላ ምን አይነት ደረጃ እንደምባልግ ታያላችሁ። በባለግ አይደለም ህሊና ቢስ እንደምሆን አሳያችኋል። እቅድ አለኝ የራሴ፣ አልነግራችሁ።
ኧረ እኔ አላይ
የሆነ
እኮ እኔ የተቆረጠ ነው የሚመጣልኝ እንጂ ስለማላጣው እነሱን የምከታተለው ቁጭ ብዬ።
የራሷ የተጻጻፈችውን ቆርጣ ቆርጣ ቆጥራ ቆርጣ ከሳምሪ ከፋኒ እህት ጋር እሷ ያለችውን መጥፎ መጥፎ ነገር ብቻ ለቃ ነበር። ነፍስ ብታዩ እቺ ከየት እንዳመጣችው አላውቅም። በሁለቱም side የተለዋወጡትን ስንት ሰዓት አመጣችኋ?
ፊዮራ የኔትወርክሽ እየተቆራረጠ ነው። ኧረ እኛ ከመሳደብ ወጥተናል።
ቡጨቃ ላይ ነን። ቡጨቃ
ሄለን ብርበራ ነው። በርበራ ሚሚዬ ናት እኮ እኛ ጋር። ሚሚዬ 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 ነይ ግቢ። ሚሚ ቂጥሽን አሰራሽ እየተባለች ነው። ሚሚ በነገራችን ላይ ከድሮም ቂጣም ናት guys። እናቴ ትሙት አታደርገውም። እንትና ሚሚ በርበራ የምትሏት ቲክቶክ ላይ በርበራ ነው የምታውቋት። በሚሚ ነው እኛ የምናውቃት። ትንሽ የፖለቲካ ምናምን ነገር ስለሆነ ተለያየን እንጂ ሚሚ ብላ የምትመጣው ናት እኮ እኛ ጋር የምትገባ የነበረው፣ ትዝ ይላችኋል። በጣም mood ያላት ልጅ ናት። አዲስ አበባ ተወልዳ ያደገች ናት። ጀርመን ላይ በጣም ብዙ አመቷ ነው። በጣም ነው የሚፈሯት። በነገራችን ላይ ጀርመን ላይ የሚኖሩ ሁሉ ይኸው በደንብ ምንም ጣጣ የሌላት ቂጧን ልታሰራ ትላለች። እናቴ ትሙት የእውነት አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ፈንደድ ያለች ናት እንትና በማለት ከሰውነቷ ጋር የሚሄድ እንዲህ ድብልል ድብልል ያለ ቂጥ፣ እሷም እንደዚህ ነገር ደንታ የላት፣ እንትን ላሰራ ምናምን አይነት ምንም ደንታ የሌላት ልጅ ናት። Guys፣ እንኳን ቂጥ ላሰራ ጡት ላሰራ ልትል አይደለም። የእውነት ናይ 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 አይደለችም። Yeah, ናይ ምናልባት አሁን ትንሽ 40 40 እንደዛ ትሆናለች እንጂ በእንትና የሆነ እንትን አራዳ ናት። አውቃታል። ፖለቲካ ምናምን ምናምን የለም የእነንትና group ሆነች ምናምንና ከዛ ክፍተት ፈጠርን እንጂ አሁን story እንትን ባለ ሚሚዬ ሚሚዬ ብለን ነው እኛ ሚሚ ብለን የምንጠራት ማለት ነው። ያ ጀርመን ነው የምትኖረው። አሁን በርበራ ብላ ነው የመጣችው ቲክቶክ ላይ እንጂ እኛ ጋር ሁል ቀን ማታ ማታ እየገቡ አስተያየት ከሚሰጡ ሰዎች ሚሚ ናት። ሚሚዬ ስሟ የእንትን ሚሚዬ ግቢ። የእውነት የእውነት ቂጥሽን አሰርተሻል ሚሚ። ሀሳቡም እንደማይመጣላት ግን ሀሳቡም እንደማይመጣላት እፈርምላታለሁ። ለምን እብድ አብድ ነገር ናት። እንደዚህ ነገር ደንታ የላት፣ የእውነት ደንታ የላት። ጀርመን ከመምጣቷን በፊት ኩዌት ላይ ብዙ አመት የኖረች በጣም ህይወትን የምታውቅ ልጅ ናት። ያ ህይወትን የምታውቅ ልጅ ናት። ይሄ በየቡና ቤት ምናምን እንደዚህ hi hi ብዙም እንደዚህ ነገርም አይመቻትም። እሷ ፏ ካለች ቤት ውስጥ ነው ፏ ማለት የምትወደው። የእውነት የእውነት አይደለች። ያ ልጠጣ ትችላለች፣ ልቅም ትችላለች ምናምን ምናልባት ግን ቤት ውስጥ ነው። እንደዚህ እንደነፍሬ ያለች ለሁሉ ሰው ከንፈር የምትሰጥ ልጅ አይደለች። እውነት አይደለች። ያ የእውነት 5 ዓመት ምናምን እኔ አውቃታለሁ። በርበራ በርበራ ብላ አሁን የመጣችው እኔ እንደውም ድምጿን ስሰማ ነው ሚሚዬ ያልኩት እንጂ አላወቅኩም በርበራ የሚል ስም። እና ሚሚዬ ናት። አታደርገውም። ጂጂ እንደዚህ አይነት ውሸታም ናት guys። እግዚአብሔር ይሄን ያህል ውሸታም ቅድድ ያለች ውሸታም ናት እኮ ጂጂ፣ ቅድድ ያለች። ያኔ ትዝ ሲላችሁ እኔ የሀብታም ልጅ ከመሆን የተነሳ ልጆቼ በፓምፐርስ በጋሪ የተገፉ ያደጉ ናቸው። እኔ እንኳን ትምህርት ቤት ስማር ቤቴ ድረስ የግላችን መኪና ያደርሰኛል ይመልሰኛል፣ ውጭውን እንኳን አላይም ስትል ነበር። ባለፈው ስለ ቹቹ ስታወራ እኔ እንኳን ወልጄ ተኚ ነው የሚለኝ፣ እኔ እንኳን ሳልሆን የቂጥ ጨርቃቸውን ጠርጎ ጨርቅ አጥቦ ብላ ስታወራ ከስር ደግሞ የእሷን ታሪክ እኔ ጋር የሰማች ከስር ምን ብላ ትጽፈላታለች? የሽንት ጨርቅ ብላ ስትጽፍላት አዎ የሽንት ጨርቅ አለች። ረሳችሁ ያለችው ገባችሁ? እናቴ ትሙት። እንደውም አንድ ቦታ ናቲ እውነት ተናግሮ ነበረ። የልጅነት ፎቶ ብለው react ሲያደርጉበት ይሄ ያደግንበት ጋሪ ስትል ሳብሪ ጋሪ ኧረ ብሎ እንደዚህ ሲስቅ ወይ ናቲ ግን የሚዲያ ነገር በጣም አያውቅም ብለን ሳቀን። ትዝ ይላችኋል። Reaction አድርገንበት ነበር እኛ። ከዛን እኔ እንደውም እላታለሁ እንደዚህ በግል መኪና እየተመላለሽ ትምህርት ቤት ከተማርሽ ኦሮመኛ ማንበብ አትችልም። በኦሮመኛ ነው የተማርኩት እንኳን እንዳትል ላቲን አትችልም። አማርኛ በጣም ቆይታ ሁላ ነው የምትጽፈው። በጣም ቆይታ ነው ደግሞ የምታነበው፣ አትችልም። እንግሊዘኛ እንደምታዩት ናት፣ አትጽፍም። Just ታነባለች እንጂ እንደዚህ የለም እንደኔው ስብርብር።
ምንድን ነው ታዲያ በመኪና እየተመላለሽ ስትማር የነበረው ብለን ጠይቀናት ነበር። እንደናንተ ልጆቼ በቅጠል አይደለም ያደጉት፣ በቅጠል በእንትን ላይ አይደለም የተወለዱ ስትለን ነበር። ፓምፐርስ አስረው ምን ብለው ምናምን እንደዚህ እንዲህ ተንቀዋጥለን ያደግነው ስትል የልጅነት ፎቶ react ሲያደርጉ ለዛ ነበረ ትኩረታችንን ስቦ ስናይ ፎቶአቸውን ስናይ የጦላለገ ዘይት የጠገበ ሶፋዎች ነበር ስናይ የነበረውና ጭራሽ ናቲ ጋሪ ብሎ ሲስቅ በጣም ነበር የሳቅነው። ትዝ ይላችኋል። አሁን ተመጽተህ እነ ፊሎን ትምህርት ቤት አድርሰው እንደዚህ የመጡ እኔ ባሌ ወልጄ እንኳን ተኝ ይለኛል። እኔ እንኳን ባልኖር የሽንት ጨርቃቸውን ቀይሮ ጨርቁን አጥብ አድርጎ ምናምን ነው የሚጠብቀኝ። እንደዚህ አይነት ነው ለእኔ ነው እንጂ ምናምን ያለች ስትል ከስር የሽንት ጨርቅ ብላ ጻፈችላታለሁ። አዎ የሽንት ጨርቅ አለች። እኔ ሳኩኝ። የሳኩት ምንድነው የጻፈችላት እርግጠኛ ነኝ የኛ ልጅ እንደሆነች ገባኝ ማለት በቃ ማለት የኛ ልጅ ማለት ከድሮ ጀምሮ የኛን ቶፕ እሷን የሚያዩት እኔ ጋ ነዋ። ገባች? ያ ሲጀመር እኮ አግብቷት እንኳን የሚያኖራት እናቱ ቤት ውስጥ አንድ ላይ ነበር የሚኖሩት። የሚገርማችሁ ነገር ቹቹ ከአዲስ አበባ ከመባረሩ በፊት እናቱ ቤት ውስጥ ለብቻ ትንሽ ቤት ውስጥ እዛ ነበር የሚኖሩት። አንድ ላይ ነው እዛው የሚበሉት እዛው እንትን የሚሉት የነበረው። የእውነት ሳሎን ምናምን ይሄ የእናትየው ቤት ውስጥ ምናምን ነው እንጂ የእነሱ መኝታ ቤት የጥናት ቤት የለም የሚሰራ ግቢ ውስጥ እዛ። ከዛም ነው እኮ ያባረሩት። ወንጀል ሰርቶ ነው በነገራችን ላይ ያው ትንሽ እንደ ጤነኛ ስላልሆነ ምናምን ነገሩ እንትን አለ፣ ከሳሽም አልተገኘም እንጂ ሰው ፈንክቶ ሁላ እንኮ ሰው በእጁ እኮ ህይወቱ አልፏል። ቹቹዬ በነገራችን ላይ አዲስ አበባ ያው በስካር በድብድብ ነው በምናምን በምናምን ተብሎ ከሳሽም ያው ደሃ ናቸው የእሱ አይነት ናቸው ቤተሰቡ ከሳሽ ስላላገኘ ነው እንጂ ወደ ራሱ ብሏል እኮ ስለ ቤተሰብ ከጠየቅሽኝ እንግዲህ ከቤት የወጣው ተባርሬ ነው። ተባርሬ ወጣው እዚህ ሀገር መጣው ወድቄ ነበር። እቺ ልጅ እቺን አሁን የልጆቼ እናት ባላገባ ኖሮ ወይ አብጄ ወይ እሞት ነበር እስከ ዛሬ ብሎ ተናግሯል። ገባችሁ? Yeah, that's it። እንኳን ቤት ሀብታም life ሊኖሩ አለም የእናቱ ቤት ውስጥ ነበረ አግብቷት ሲኖር የነበረው እኮ ሁለት ልጅ የተዋለዱ ምን ያህል የሰው እጅ ውለታ እንደሚበሉ የሚታወቀው። በነገራችን ላይ ቹቹ ራሱ ልጆቹን አላሳደገም፣ እውነት ለመናገር አላሳደገም። ያ እሷ ትታ ሄደች። እሱ ደግሞ በእንደዚህ አይነት ወንጀል ከእንትን ወጣ፣ ከአዲስ አበባ ወጣ። የእሱ እናት ነች እነ ሳምሪን ያሳደገችው። ያ እነ ሳምሪን ያሳደገችው የእሱ እናት ነው። ቹቹ መቼ መጣ መሰላችሁ ወደ አዲስ አበባ? እነ ሳምሪን ልትወስድ ጂጂ ስትመጣ መጣ። ገባችሁ? አትወስጂም ቢላት ይተናኮላት ነበር። እናቱ ነች ያሳመነችው። ይሂዱና ይረዱሃል ብላ ከስንት ዓመት በኋላ ጂጂን ያያት እነ ሳምሪ ልትወስድ የመጨረሻ ስትሄድ ያኔ ነው ያያት። የመጣውም ደግሞ ተደብቆ መጥቶ ከዛ በኋላ ወደ ወሊሶ ተመለሰ ማለት ነው። ያ ገባችሁ? This is ታሪክ።
እየቦጨቅን ነው እንጂ እየተሳደብን አይደለም እኮ። ሁሉም የኢትዮጵያ ሕዝብ መነጋገሪያ የሆነ እሱን ነው የምናወራ ያለ ነው።
ለምን ሰው ያወራል ምናምን ጂኒ ምናምን
ልጆቹን kindergarten አድርሰው መጥተው ነው መሰለኝ። በቃ ጨልለው እንደሆነ ያስታውቃል በስነ ስርዓት።
ለማንኛውም ፍሬን የታረቀችበትን ሰማችሁ አይደለ? እኔ ሄለን ጋር ገብቼ interview እሰጣለሁ አለች እና ጭራሽ ለሄለን አንበሳ አውርዱላት ስትል ማለት ፍሬ መታኛ ጋር ምንም የምትነግረን አዲስ ነገር የለም። በነገራችን ላይ ጂጂ ምንም የለም፣ ምንም የለም። ሁሉ ነገር ተናግሬያለሁ። እንደውም ፍሬ ባልሽ መሞቱን እንጂ ዝም ብሎ አንቺ እያልሽ እንጂ እንደዚህ ገምቶ እንደተቀበረ አታውቅም።
ብታውቅ ኖሮ እስከ ዛሬ አታወራልሽም ነበር፣ ታወራ ነበረ። ፍሬ ደንታ ይላል። ሆዴ አያውቅም ይሄን ነገር፣ ምክንያቱም ትልቅ ጉድ ስለሆነ ጸጥ ነው ያላችሁት። የሚያውቀው ያለታ በሩ ሲከፈት ያየ ሰው ናቲ፣ አንቺ ሳምሪ እንኳን አልደረሰችም እዛ ሽታው ላይ ገባች። ያ ፍሬ አራት ቢራ ከገዛሽላት ቀልቧን ትስታለች። ችግሩ ሄዳችሁ ክለብ ውጡ። ፋኒ ልጆቹን እንኳን እሱ ጋር ባይወስድ ልጆቹን ያስነጥቃቸዋል። ልጆቹን ጥለው ያንቺን ቪዲዮ ነው የሚያሳየው። ክለብ ነው ያለ ነው ብለሽ አሳይ። ወንድማቸው ጋር ነው ያለው። እሱ ሰካራም ሰካራም የካዚኖ የጀርመንን ሕግ በ black የሚንቀሳቀስ ሰው። ማርማርዬ ነግሬ ነው ማስደረጋቸው። እየነገርኩ ነው ማረጋቸው ማስደረጋቸው። ለምን ወደዛ እንደሚሄዱ አውቃቸዋለሁ። መቆጣጠር አይችሉም። አለበለዚያ አስሬ ነው ማስቀምጣቸው። ታስራ ነው ማስቀምጣት ጂጂ። ጂጂ አሁን አይታችኋል። ቲክቶክ ስገባ በዚህ ታወራለች፣ እዚህ እንደዚህ ታያለች። እኔ መግባቴን check ለማድረግ ነው። ከዛም ማንን ታመጣ ይሆን ብላ ትጠብቃለች። እኔ ዩቱብ መግባት ቲክቶክ መግባት ሀሳብ ሳይኖረኝ ቁጭ ብላ እኔን ትጠብቅ። አትገባም እንደቺ አይጥ እያለች ነው የምትጠብቅ። አይን አይኔ ነው የምትጠብቅ። በቃ ለሊት ስገባ በዛ ሰዓት አለች። አይታችኋል። ማለት እኔ ከገባሁ በኋላ ነው የምትመጣው። በጊዜ ከገባሁ ከኔ በኋላ አንድ 30 ደቂቃ በኋላ ጂጂ አለች። እኔ ውስጤንና ህይወቴን አዳምጬ ነው ሚዲያ ላይ የምመጣው። የማንንም እንትን አልከተልም። ጂጂ እንደኔ ሚዲያ ላይ የምትጠላው ሰው የላትም። እንደኔ ደግሞ የምታዳምጠው ሰው ነው የሌለው። ይኸው ነው እንደኔ። የሚገርማችሁ ነገር የእውነት እንትና ሳምሪ እሷን ነክ ነገር ቪዲዮ ስትሰራ ተው ሄለን ታብራራላታለች ይባባላል። ሄለን ታብራራላታለች። የራሳቸውን የሰሩትን ቪዲዮ እኔ ጋር ቁጭ ብሎ ሲብራራ ሁሉም ቁጭ ብሎ ይሰማሉ። የሚገርማቸው ሁሉም ቁጭ ብሎ ይሰማሉ። የእውነት ያ።
ስንት ዓመታት ስከታተላት በዩቲዩብ ከጀመረች አትለቅም። 10 ሰዓት ነው ቁጭ የምትልልሽ። ግን ደግሞ
ዙዙዬ yeah, thank you። ወንድ ልጅ ነው ያለኝ። እሺ yeah፣ ወንድ ልጅ ነው ያለኝ። Thank you። Yeah፣ ጭንቅላቱ ቆሻሻና አጠገቧ ያለ እንደዚህ አይነት ህይወት ስለሆነ ሁሉ የሰዎች ልጆች ሁላ እንደዛ ነው የሚመስላት። ሁሌ እንደዛ ነው የምትለው። በእኔ ህይወት ውስጥ እንደዚህ አይነት ነገር ቢኖር ኖሮ ሰዎች እንደዛ ብዬ ስሳደብ ታይ ነበር። ለእናንተ ማብራራት አይጠበቅብኝም። ምክንያቱም ለእኔ ብሬና መዝናኛዬና ማላገጫዬ ብቻ ናችሁ ሚዲያ ላይ ያላችሁ ሰዎች። ለዛ real life ኤን እኔ ከኔ አፍ አትሰሟት አትሰሟት። ምክንያቱም ብዙ ደደቦች እዚህ ተጋርጣችሁ እናንተን በማብራራት ራሱ ጊዜ አልበቃ ብሎኛል። እንኳን የኔ ህይወት ልጨምር፣ የኔ ህይወት ምድር ላይ ነው ያለው። ምድር ላይ ያለ ሰው አይታችሁ ቪዲዮ ስሩበት። እኔ በእኔ አንደበት ግን አልነግራችሁ፣ ምክንያቱም ሄለን ትእዛዝ አትወድም። Yeah፣ ሲጀመር መንገዱን ዘጋችሁብኝ ስለ ህይወቴ እንዳልናገር። ለምን ደደብ በዛችሁ እናንተን በመተንተን እንትናል። Yeah፣ በነገራችን ላይ ጂጂ አንድ ቀን ስትሳደብ የአመት guarantee ነው የምትሰጠኝ። ግን ይሄ ነገር አልነግራችሁም ለምን እንደሆነ ዝም በሉ። Yeah፣ ተውት። Yeah።
በ evidence ነው እንዳለ የምታደርገው ነገር።
ቆይ ያጠራቀምኳት ብር አለችኝ ፍርዬ እንትን ለማድረግ ጫማ ልገዛ። አንበሳ ስንት ነው? አንበሳ ላውርድላት ነገር።
ለሄሉ
እኔ ከትላንት
አውርጅላት።
ስንት ነው? ስንት ነው ጓደኛዬ? ስንት ነው አንበሳ?
300 ምናምን
አባት ስታመጣ አንበሳ በአንበሳ።
ወይኔ ወይኔ 20 ብር ይጎለኛል። 20 ብር ይጎለኛል። ሙሉ ጊዜ ወይ በቃ thank 350 አለኝ በቃ።
እሞላልሻለሁ፣ ችግር የለውም።
አያችሁ፣ ዋናው ሌላው የሚቀበጣጠሩትን ተውት። ፍሬን ሄዳ አሁን አሁን ለዛውም ፍሬ አዲሷ ቲክቶክ ነው እንዴ፣ ይሄ አዲሱ ነው እንዴ አለቻት። ገባችሁ? ያ ፍሬ አዲሱ ቲክቶኳም ከሆነ ደግሞ follow ያስፈልጋታል፣ መነቃቃት አለባት። That's it ገባችሁ? ሄለን ጋር አሁን የእጄ interview መስጠት አለብኝ ማለት ነው እንደዛ ከሆነ አለቻት። ሂዱና አንበሳ አውርዱላለ ሄለን ስትል ሄዳ ታረቀቻት። ፍሬ ምንም የምትነግረን ተጨማሪ ነገር የለም። በነገራችን ላይ ያ ምንም የለም። እናትሽን ሚዲያ ላይ እንድታመጫት አረጉሽ። እኔ ምን አልኳችሁ? እኔ አላመጣውም በቪዲዮ የወሊሶ ልጆች ቪዲዮ እንዲሰሩበት አደርጋለሁ አላልኳችሁ? ለምን ነው እስከ ዛሬ የወሊሶ ልጆች ያለቀቁት? እናንተ ስታስቡት ወሊሶ ነው ወሊሶ እናንተን ይምታታብኛል። ይቅርታ ሀገር ትክክል ካልጠራው ለምንድን ነው ያልሰሩትና ያለቀቁት? እስከ ዛሬ ድረስ ቪዲዮ ልንለቅ ነው ብለው ለሳምሪ ሲጽፉላት ስትሰድባቸው block ያደረጓቸው ነበር። ወሊሶ ያልክ ነኝ አይደል? ያ ጥሪ ያቀረብን በውስጥ የሚያናግሩኝን የሚዲያ ሰዎች ያውቃለሁ። ለቀቁት። አሁን በሰፊ ሄዶ ደግሞ interview ይደረጋል። ሙሉ ጌታ ዛሬ ሳምሪ 1 ሚሊዮን ሰጥተው ከነጎዲያ የወሊሶ ልጆች ካሜራ ይዘው ቀረጻ ቢያካሂዱ እምቢ አይልም። በነገራችን ላይ ባህሪው ምንም ደንታ የለም። እግዚአብሔር ምንም እንትን የለውም ማለት ኧረ ተዋቸው ምናምን ነው የሚለው። የሆነ ትንሽ ደግሞ እንትን ነው ነገር የሚያካብድ ሰው ምናምን አይደለም። እንደገና የወሊሶ ልጆች ስንት ሰዓት ላይ ሄደው እንደሚያናግሩት ያውቃሉ። ስንት ሰዓት ላይ ሄደው የሚያናግሩት ያውቃሉ። እኔ እንኳን እዚህ ሆኜ ነገሩኝ እኮ፣ ሄለን እንደዚህ አይነት ሰዓት ላይ እንደዚህ አትደውይ፣ እንደዚህ እንደዚህ እንደዚህ፣ በተለይ ከእንደዚህ አይነት ሰዓት ላይ ብትደውይ ሁሉ ነገር ራሱ ነው የሚነግርሽ ሆድ ውስጥ ያለውን ነገር፣ አለበለዚያ ይጠነቀቃል ማለት እንትን ይላል ምናምን። እኔ ሁላ information ተሰጥቶኛል።
ለሳምሪ ማለት ነው ምትላ
ለሳምሪ ይዩት ምንም ደንታ እንደሌለው ቅረጭኝ እያለ ቅረጭኝ እያለ። በነገራችን ላይ ፀጉሩ ባዶ ነው። እሺ አይታችሁት ከሆነ ቀለም ላዩ ላይ ነፍቶ ነው። እሺ ቀለም ላዩ ላይ ነፍቶ እንደዚህ ቀለም ነፍቶ ነው። አይታችሁታል። ቀለሙ ከውስጡ የሚነፋ የወንዶች ቀለም አለ አይደል? ይሄ የሚነፉት ያ እሱ ላዩ ላይ ነፍቶ ነው። ይሄ ጥቁር የምታዩት ቀለም ይሄ ጎንበስ ሲል አይታችሁታል። ይሄ እንዳለ ባዶ ነው፣ ቀለም ብቻ። ይሄ ቀለም ተለቀውበታል እንትኖች አይደል? ይሄ ወንዶቹ አሁን ሚዲያ ላይ አንዱ ድራማ የሚሰራ ልጅ አለ። ቀለሙ የበለጠ ያስጠላበታል በነገራችን ላይ። እና የሳምሪ አባት ቀለም ነው እንዳለ ቀለሙ እንደኔ ፊት ለፊቱ ፀጉሩ እንትን ነው። እኔ አሁን ቀለም ተቀብቼ፣ ቀለም ስላችሁ color ልቀይረው አይደል? በአንድ ጊዜ አይቀየርም። Warm up ያስፈልገዋል ተብዬ ይሄ ማሟሟቂያ ቀለም ነው። ከዚህ በኋላ እንዳለ ቀይረዋለሁ ማለት ነው። በአንድ ጊዜ አይቀየርም፣ ሂና ስላለው ፀጉር ያ።
በልክ ንገረኝ። ብታገኛት ምን ትላታለህ? እሺ።
እምወድሽ ልጄ፣ ስንት መስዋዕት ከፈልኩብሽ ልጄ፣ አዋሪ።
ስሟን ጥራ። ስሟ ማን ነው?
የምወድሽ ልጄ፣ ስንት መስዋዕት የከፈልኩብሽ ልጄ፣ እባክሽን አዋሪኝ ነው ያለው። አዋሪኝ አዋሪኝ። This part is ሙሉ ጌታ፣ this part is me። በአባቴ አትምጭብኝ፣ አዋሪኝ። Just call me, I don't need nothing for from you ነው ያለሽ። 10 ጊዜ የተደዋወልሽ የፋኒን እናት እንዴት ነሽ ማሚ፣ ጀርመን ልመጣ ነው ነያ በቃ ልጄ ትልሻለች። የናቲን የፋኒ ወንድም እህት ጋር ትደውያለሽ። እሺ ማነው ስሟ? የፋኒ እህት ማን ነበር ስሟ? ኤፍራታ ነው። ማነው ስሟ? ስሟን ረሳሁት። እንትና ልንመጣ ነው በቃ ኑ ያ እንዝናናለን በዛው ሶደሬ።
አሁን ለእቤት ስመጣ ለናቲ ለፋኒ እናት ምን ላርግላት? ኧረ ምንም ራሳችሁ በሰላም ነው ትባለች። ከዛን ሁለት ደርዘን ልብስ ይገዛል ለድሃ ልናከፋፍል። ቢታንያ ነው ስሟ። ያ ቢታንያ አምስት ጊዜ ሄዳ እንኳን ልደውልለት አላየችው። እድሜ ለሄለን አሁን አዲስ አበባ ና አለችው። እሁድ ዕለት ነገ ይሄዳል። አሁን ነገ ይመጣል። ነገ ይሄዳል።
ሳምሪ ቹቹ።
እሺ።
ወይ ደግሞ ሳምሪ ሙሉጌታ በይ።
እሺ።
ደውይልኝና አገናኝ ልጄ፣ ድምፅሽ ናፍቆኛል፣ ልጆችሽም ናፍቀውኛል፣ አገናኝ። እኔ በዚህ ቃጠሎ ላይ ልሞት ነው፣ ልሞት ነው። ቻው በቃ።
ዘናቲስ?
ጨረሱ። ደናቲ ና ናትዬ፣ ያንተ ክፋት አልሰማሁም እስካሁን፣ ያንተ ምንንም አላገኘሁም። ግን በማል ብትደውልልኝ ይኸው እላይ ነው የምደርሰው። ግን እስካሁን ያንተ ነገር አልሰማሁም። ለምን እንደሆነም አልገባኝም። እድሜ ለሳምሪ እንኳን ትገባለች። አንተ እስካሁን አልገባህም። ምክንያትን ራስ ጠይቅ፣ ራስ ጠይቅ። ግን እንደዚህ አይደለም ያሳደግኳችሁ። ራስን ራስ ጠይቅ፣ ሳምሪም ራስ ጠይቅ።
ከአንተ ሲለዩ ግን ራሳቸውን ያውቁ ነበርችሁ?
አዎ።
በእድሜ ደርሰዋል።
ኧረ ትልልቅ ቴኳንዶዎች ናቸው። ያኛው ሴቷ ሁለቱም ቴኳንዶ እስክታም አበጋ።
በነገራችን ላይ ቴሌፎኑ የእውነት ኦርጋንዶ ነው ኦሪጋዶ ነው ያለው። እንደዛ መሆኑን እዚህ ላይ ታችሁ ከሆነ ቴሌፎኑን ቁጭ አድርጎ ሲያወራ ስለነበር ሊነሳ ሲል ቴሌፎኑን ሰጠችው እና እቺ እንትኗ ናት፣ እቺ ትንሿ የእውነቱን ነው ቴሌፎኑ ያለው። በነገራችን ላይ ስትሰጠው የታል ምንድን ነው የጣልኩት ምናምን ሲላት ማለት ነው። እቺን ቦታ ብቻ ነው ሰዎች share የሚያደርጉት።
ያገኙ ታማሚ ነኝ ልበል።
እዚህ ጋር በጣም ቀጥሎ ቪዲዮ ሙሉ ላኩልኝ guys፣ ዩቱብ ላይ የተለቀቀውን ማለት ዩቱብ ላይ ሙሉን ቪዲዮ ላኩልኝ ላኩልኝ። ማን ባለፈው የላክሽን ሊሊ ጠፋብኝ። ደግሞ አጉል ሰዓት ነው።
ታማሚ ነኝ ልበል። እሺ ገንዘብ አገኘ ታከሙ። እዛ ውስጥ ነው የምገባው የነበርኩበት። ለምን ባህሪው ነው።
አያችሁ፣ እኔ አሁን ታክሜ ዳንኩ ልበል፣ የት ነው የምገባው? እዛው ነው የምገባው። አልጋ እንኳን የላቸውም guys፣ አልጋ የለውም፣ አልጋ የለውም ቤቱ። አንድ ክፍል ቤት ውስጥ አራት ልጆች ባልና ሚስት ይኖራሉ። እዛው ጋር ቡታ ጋዝ አለ፣ እዛው ጋር ምን አለ፣ በቃ እንደዛ እዛ ሴት tap tap አድርጎ እንዳይዘጋብን guys።
ይሄ ጣትሽ ትቆርጫለሽ ነው በቃ እዛው ጣትሽ ይሄ ገንዘብ ስላለሽ ነው ትቆርጫለሽ፣ ተነጂዋለሽ። ለሰው ጥሩ ጥሩ ነገር ታስቢያለሽ እንጂ
ግን አሁን ቅድሚያ ብር ቢኖር ኮሪያ ሆስፒታል ነው የምትሄደው።
እየተበተባችሁ ሸፍኗ በመተብተብና በ copy link በ gift ሸፍኑት። እኔ ቪዲዮ risk ገብቼ ሳሳያችሁ እሺ፣ ቲክቶክ ላይ ዩቱብ ላይ ብቻ ማሳየት እችላለሁ፣ እናንተ እንድታዩት ብዬ ነው። እሺ።
እኔና መባ ለውጥ ተነግረን እዛ ነው የምንገባው።
ይሄ በነገራችን ላይ የስራው ቦታ ነው። እሺ፣ የስራው ቦታ ነው። ልብስ የሚሰፋበት ቦታ ነው። እሺ፣ ያ ልብስ የሚሰፋበት ቦታ ነው። አታዩም? የልብስ ቤት ከኋላ የልብስ ጨርቅ ምናምን ከኋላ ልብስ ቤት።
ለምን እኔም የምሰራው ማታ ላይ ልጅቷ የምትሰራው ማታ ላይ ከዛ ለምን
ኮሪያ ነው ሕክምና ያለው ነው።
አላልኩም። ሸባውም ያለኝ ነገር ነው ሆነ ነሳሽ።
አይ ማለቴ እንዴት መረጥከው? ኮሪያ
መረጥክ? ኮሪያ ሆስፒታል እንዴት መረጥክ ማለት ነው?
አይ ጥሩ ጥሩ ነገር አላቸው።
ጥሩ ሕክምና አለው በሚል።
ኮሪያ ሆስፒታል ብታከም እንትን ይላል። ለምን እዛ መረጥክ ስትል እዛ ጥሩ ጥሩ ሕክምና አላቸው። ገባችሁ? ያ
በሚል ሰምቻለሁ። ገንዘብ እንጂ ያጣሁት በሚል
ገንዘብ ነው እንጂ ያጣሁት እዛ ጥሩ ሕክምና እንደሚሰጡ ሰምቻለሁ። ያ
ሰምቻለሁና ቀጥታ እዛ ነው የምገባው።
ብር ባገኝ ቀጥታ እዛ ነው የምገባው ለሕክምና። ገባችሁ?
እዚህ ሊጨምር
መባ አሁን እንዴት ናት?
አይ ምንም አትልም። መድኃኒት ይዘን normal ነው። ወሰደችው።
Guys ሲያለቅስ አያችሁት? እንባውን አያችሁት? መቆጣጠር አቅቶት እና አፍንጫው ላይ ወረደ እንደዚህ እንባው። እዚች ጋር ላያችሁትም አለ። ሁላችሁም ያያችሁት የምወድሽ ልጄ የሚለውን ቪዲዮ ነው ብዙ ያያችሁት።
ሙሉ ቪዲዮ ነው እኮ ቆርጠውት ቆርጠውት ነው። እሺ፣ ሲያለቅስ በጣም ነው የሚያሳዝነው guys፣ አይታችሁታል። እንባው እዚህ ላይ ቀረች። እሱ ቶሎ እንዲጠረገ ግን እንባው እዚህ ላይ ቀረች። እዚች ጋር እያችኋት guys፣ እዚህ ጋር የኛውን ቪዲዮ እዩት። እሺ፣ ሙሉ ዩቱብ ላይ ይሄንን ቪዲዮ
ሰምቻለሁ። ገንዘብ እንጂ ያጣሁት በሚል ሰምቻለሁና ቀጥታ እዛ ነው የምገባው። እዚህ እንዲጨምር
መባ አሁን እንዴት ናት?
መባ ማለት ማናት? የ10 ዓመቷ ልጅ እና ህመም ያለባት ትንሽ የአይምሮም የእንትንም ህመም አለባት። አዙሮ ይጥላታል፣ አረፋ ይደፍቃል ማለት ነው።